ኤፍራታና ገኒ አንድ ላይ ሆነው kitchen ውስጥ ስለ ፂ እያሰቡ ነበር። እናም ገኒ ብድግ አድርጋ ኤፍዬ እስኪ ለፂ የምትወደውን ነገር እንስራላት፣ ቢያንስ እንኳን ለማስታወስ ሊረዳት ይችላል። እስኪ የምትወደውን ነገር ብንሰራላት ምን ትያለሽ ብላ ጥያቄ ትጠይቃታለች። ኤፍራታም ብድግ አድርጋ አዎ ይመስለኛል የቅርብ ጊዜ ያለውን ነገር አታስታውስም። ከ6 ዓመትና ከ7 ዓመት በፊት ያለውን ሁሉ ነገር ያን ነገር ነው የምታስታውስ እንጂ የአሁኑን አታስታውስም ስትላትኝ ውይ እንደ ወንድሟን ግን ታስታውሰው ይሆን ትላለች። ኤፍራታም ብድግ አድርጋ ቢሆን ደስ ይለኛል። ውይ ገንዬ እውነት በጣም ነው የምታሳዝነው። ብታያት እኮ እኔንም አታስታውሰኝ። ከናታን ጋርም ሲያወሩ ከዛሬ 6 ዓመትና ከ7 ዓመት በፊት ያለውን ነው የሚያወሩት። ወደዚህ ያለውን ምንም ነገር አታስታውስም። ገኒም ስለዚህ ትልቅ የቤት ስራ አለብን በይኛ ትላታለች ማለት ነው። አዎ ግን ያው ግዴታችን ነው። ልትሰድበን ትችላለች፣ ግን ግዴታ መታገስ ይኖርብናል ብላ ኤፍራታም ትላታለች። እኔም አዎ እንግዲህ በቻልነው መጠን ልታስታውስበት የምትችለውን መንገድ እንሞክራለን ብላ ትላታለች። በጣም ሀሳብ ውስጥ ናቸው። ምክንያቱም ጽዮን አሁን ላይ ምንም ነገር ስለማታስታውስ ወደ አሁን ያሉትን እናም የድሮ ብቻ ነው የምታስታውስ እንጂ አሁን የተፈጠሩትን ሁሉንም ነገር ስለማታስታውስ ኤፍራታ በጣም ከፍቷታል። ከቅርብ ጊዜ ወዲህ ለኤፍራታ በጣም ቅርብ ጓደኛዋና ምስጢረኛዋም ሆና ነበረ። ብድግ አድርጋ ለጊዜው አንቺ class ብታርፍ ጥሩ ነው፣ የቤዛ class ምንም አይነት ትዝታ ጥሩ ትዝታ የለውም ብላ ትላታለች። እሺ እኔ የምፈልገው የናታንን ደስታ ነው። ናታን በጣም ተጎድቷል። እንደዚህ የሚወዳት አንድ እህቱ እንደዚሁ ሆና ሲያት በጣም ነው በቃ ውስጡ የተጎዳው ብላ እሷም ልቧ ስብር ይላል ማለት ነው። ኤፍራታ በጣም ናዘነች። በቃሽ አይዞሽ ትላታለች ማለት ነው። አዎ ጽዮንን ከራሱ በላይ ነው የሚወዳትኝ። ከተደሰተች ይደሰታል፣ ካዘነች ያዝናል። በቃ ናታን ያለ ጽዮን ማንም የለውም ብላ ስትላትኝ ሁለታቸውም በሀዘን ውስጥ ግን ምን ይደረግ አሁን እንግዲህ ያለችው አንድ እሷ ነች። ሰላም ሆኑ አሁን ላይ ጥሩ ነገር ተፈጠረ ስንል ይሄ ነገር መጣ፣ አሁን ደግሞ አሁን ተረዳችሁ እያልን ነበረ ማለት ነው። እናም ከዚህም በፊት እንግዲህ ጽዮን በራሷ መንገድ ነበረ ስለ ናታን ምንም ነገር አታስብም ነበር። ናታንን ምኑንም አትቀበልም ነበር። አሁን ላይ ግን ከቅርብ ጊዜ ወዲህ ተረድተው ሁሉን ነገር ችግሩን እየተረዳችውና እሱ ምንም የሚገጥመውን ነገር ሁሉን አብራ ከኤፍራታ ጋር እየተጋፈጠችም ነበረ። ነገር ግን አሁን ላይ ግን ያን ነገር ደግሞ ማድረግ አትችልም። እንዳለ ቤዛ ደግሞ አሁን ላይ እየመረዘቻት ነው። ምክንያቱም ቤዛ ብዙ ነገር እየነገረቻት ነው ማለት ነው። የድሮ ማንነቷን ነው እንጂ እየነገረቻት ያለቻት እና መጥፎ ነገር ወንድሟ መጥፎ እንደሆነ እንዲሁም ደግሞ ቤዚን እንደጎዳትና ኤፍራታ ጋር አብሮ እንደሚኖር ርካሽ ነገር ስለሚወድ እንግዲህ ኤፍራታ ርካሽ ነች ብላ ነበር ስትላት፣ ግን እኮ እናንተ እንደምታወሩት አይደለም፣ ምክንያቱም የሆነች ስትታይ ምስኪን ነገር ነች ስትልም ነበረ። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁ እህት ወንድሞቼ ከልብ ነው የማመሰግነው። ዛሬ እንግዲህ ሐረግ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ሁላችሁም ቪዲዮ like፣ share እያደረጋችሁ ሀሳብ አስተያየታችሁንም comment ላይ ያስቀምጡ። የጽዮን መጨረሻስ ምን ይሆናል? እንዲሁስ ሉሊት እንግዲህ ለማለትም መታገት አለባት እያለ ነበረ። ሉሊት ስትታገት ምን ይገጥማታል? ወይንስ ድራማው ምን ይመስላል? እንደኔ ግን ውድ ቤተሰቦቼ ሉሊት ከታገተች ምንም ነገር ድራማው አያምርም። ምክንያቱም አንድ ድራማ ሲሰራ ግዴታ ተንኮለኛ ሰው መኖር አለበት። ምክንያቱም አሁን ላይ ሉሊትን ሁላችንም እንጠላታለን በድርጊቷ። ነገር ግን የድራማው ድምቀት እንደሆነች ሁላችንም እንዳንረሳ። ምክንያቱም እሷ ከሌለች አንድ ነገር ድራማ ሲሰራ የሆነ ተንኮለኛ ሰው መኖር አለበት። ምክንያቱም እንዲያምር ማለት ነው። እስኪ እናንተ ሀሳብ አስተያየታችሁን comment ላይ ያስቀምጡ። ያፌት እንግዲህ ሊያሳግታት ነው። እንዳትጎዳ አድርጋችሁ ትንሽ ትቀጣ፣ እናም voice ኡን እንልክላታለን ድምፁን እያለ ነበረ። የምን አይነት ድምፅ እንደሚልክላት እንግዲህ እሱን አናቅም ማለት ነው። ምን ይመስላችኋል? የምን ድምፅ ነው የሚልክላትኝ? ወይስ ደግሞ የምታስፈራራበትን ያፌትን ብር አምጣ እያለች እሱን ድምፅ ነው ወይስ ምኑን?
ምን ሊሆን ይችላል? ውድ ቤተሰቦች እስኪ እናንተም ሀሳባችሁን comment ላይ አስቀምጡ። እኔ ግን ሉሊት መታገት የለባትም። ከታገተች ግን ድራማ ያስጠላል። ምክንያቱም እሷ ድምቅ ታደርጋለች፣ አንድ ተንኮለኛም ስለሆነች ማለት ነው። እንደገና ደግሞ እኔ ትመቸኛለች። በነገራችን ላይ ድርጊቷ ነው እንጂ ያው አረማመዷ ምናምን በጣም ነፈሳ የምታደርገው እና ስለዚህ እሷ ከታገተች ድራማው ያስጠላል። መታገት የለባትም ሉሊት መታገት የለባትም። እንግዲህ ያፌት ሊያሳግታት ነው ማነው ለታሪኩ ደውሎ ሉሊት ይቺ ሉሊትን ትቀጣ ብሏል ማለት ነው። እንዳትጎዳ ግን ትቀጣ ብሏል። ምን አይነት ቅጣት ነው የሚያጋጥማት? እንግዲህ እሱን አብረን የምናይ ይሆናል በቀጣይ ክፍል ማለት ነው። አሁን ግን እናንተ ደግሞ እስኪ የእናንተ ግምታችሁን comment ላይ አስቀምጡ ውድ ቤተሰቦች። እና ኤፍራታም አንድ ላይ ሆነው ስለ ጽዮን እያወሩም ነበር እና ገኒ ብድግ አድርጋ እኔ የምልሽ ኤፉዬ ግን ሰው ያጠቃት የገፈተራት ይመስልሻል ስትላትኝ እንዴት እንደዚህ ልትቻልሽ? ማን ሊያደርገው ይችላል? እንዴት ሊሆን ይችላል ብላ በጣም ግራ ትጋባለች። እያየሽው ወይንም ደግሞ የተጠራጠርሽው ነገር አለ ብላ ስትጠይቃትኝ አይ እንደዛ ማለት ሳይሆን በጣም ጠንቃቃ ነች። ውሃ ቢኖር እንኳን ወልውላ ትገባለች። ሲቀጥል እንኳን እንደ ባትችል እንኳን መወልወል እስኪ ገኒ ነይና ወልውሊ ብላም ትጠይቀኝ ነበር። እናም ለምን እንደዚህ ሊፈጠር ይችላል ትላለች ማለት ነው። ኤፍራታም አሰብ ታደርግና ኡፍ አሁንስ እዚህ ቤት ያለውን ሰው መጠራጠሩ ራሱ ችግር ሆነብኝ እንደው ብላ መረረ ትላለች ማለት ነው። እና ቤዛ አንድ ላይ ሆነው እያወሩ ነበር እና ገኒና ቤዛ ሉሊትና ቤዛ አንድ ላይ ሆነው ሉሊት እፈልግሻለሁ ቤዚ ዛሬ ቀን ብላታለች ማለት ነው። ለምን መጣሽ ክላሴ ስትላትኝ እንዴ አንቺን የሆነ ነገር ካልፈልግን ክላስሽ መግባት አንችልም እንዴ ስትላትኝ አዎ አትችሉም፣ በተለይ አንቺ ያለምንም ምክንያት ክላሴ እንድትገቢ አልፈቅድልሽም ስትላትም ነበር። እሺ በቃ እሺ ቁጭ በይ ትላታለች ማለት ነው። እሺ ብላ ቁጭ ትልና የሆነ ነገር ትላታለች ማለት ነው። እናም በዛ ነገር ግን አልተስማማውም ትላታለች ቤዛ ማለት ነው። እንዴ ምን እያልሽ ነው? ምን ሆነሽ ነው ስትላት እንደነገርኩሽ ከሆነ ካሁን በኋላ እኔ ለማንም ክፉ መሆን አልፈልግም። ስለዚህ በቃ አላደርገውም፣ አንቺ ባልሽኝም አልተስማማውም፣ ይቅርብኝ ትላታለች። ምን ብላት ነው ሉሊት? ምን ብላት ነው ሉሊት? እንግዲህ አሁንም ተንኮል እንስራ አብረን እያለች ነው። ቤዛ ግን አልፈልግም ብላለች። ይህንን ነገር ስነግርሽ አንቺ ላታምኝ ትችያለሽ። ናታንም እንደፈለገ መሆን ይችላል። እኔ ካሁን በኋላ እንደዚህ ማድረግ አልችልም፣ ወይንም ደግሞ ተንኮል አልሰራም ብላ ትላታለች ማለት ነው። ሉሊትም በጣም ይገርማታል። ግርምትልና ይሄን ነገር ግን ብትታዩ ጥሩ ነው። ጤነኛ ትልሽም እንዴት እንደዚህ ነው? ይሄን ነገር ታዩ ወይ ወድቀሽ ጭንቅላሽን የሆነ ነገር መቶሽ ይሆናል። እንዴት ለኤፍራታ አሳልፈሽ ትሰጪዋለሽ ብላ ትላታለች ማለት ነው። ቤዛም የልቧን በልቧ ይዛ ተንኮሏን ልትሰራ ግን ማንንም መናገር ስለማትፈልግ ነው። ወይ ደግሞ በሩን ስከፍቺ መጋኛ አጠናግሮ ጥሎሻል ትላታለች ማለት ነው። ቤዛም በጣም ትናደድና ሰው ደግሞ ጤነኛ ለመሆን ወይንም መጋኛ መምታት የለበትም ብላ ኮስተር ብላ እኔ አልስማማም አሻፈረኝ ትላታለች። ማንኛውም ያልኩሽን አስቢበት፣ ደግሞ ከመምጣቷ በፊት ወስኝ ብላትኝ ጥላት ትሄዳለች ማለት ነው። ቤዛም እህ ኧረ አንቺ ብቻ ብልጥ እዚህ እኮ መተሽ ወሬሽን ለቃቅመሽ ሂደሽ ሂደሽ ለሁሉም ልታወሪ ነው፣ ምስጢሬን ለማንም አልናገርም ትላለች ቤዛ። እሱ መቼም አይሳካልሽም፣ ሁሌ ልጅነት የለም ትላለች ገኒ ብላ እራሷን በቃ ማዳመጥ ትፈልጋለች ማለት ነው። እንግዲህ ተንኮሏን ልትጀምር ነው ማለት ነው። ለማንም መናገር አትፈልግም። እስከ ዛሬ ድረስ ቤዛ በራሷ አታስብም። ማለትም ሰው ያላትን ነበር የምታደርገው። ከዚህም በፊትም መስተፋቅር አድርጊ የተባለች መስተፋቅር አደረገች። እንደገና ደግሞ ከዚህም በፊት ደግሞ ጽዮን ደግሞ ለናታን የእንቅልፍ መድኃኒት ሲጫለች እንቅልፍ መድኃኒት ሰጠች። ብቻ በራሷ እንትን አትልም፣ ያው በሰው ትከሻ ላይ ነበር። ዛሬ ግን ሁሌ ልጅነት የለም እና ካሁን በኋላ ውሳኔን በራሴ ነው የምወስነው ምንም ነገር ባደርግ ብላ እንግዲህ ወስናለች። ቢኒያም እየሄደ ያለ ያፌት ደግሞ በመኪና ነው እና ቢኒያም በእግሩ ነበረ። ክላክስ ያደርግለታል፣ ክላክስ ያደርግለታል፣ አይሰማም። ቢኒያም አንተ ቢኒያም አንተ ቢኒያም ያለ ምን ሆነ ነው? ምን ፈለክ? ምንድነው አንተ እንደዚህ chick የምትጠብስ መሰለህ እንዴ? ይለዋል ማለት ነው። አይ ብጠራህ እኮ እንደዚህ አትዞርልኝም ብዬ ነው ይለዋል ማለት ነው። እንደዛ ከተሰማህ በጣም ይቅርታ፣ ያው እንግዲህ እንደዚህ ጮሄ ካልነገር ካልጠራሁህ አትዞርልኝም ብዬ ነው ብሎ ይቅርታውን ጠይቆና አንድ ነች ደህና ነች ተሻላት። ትላንት እኮ ወደ ሆስፒታል ሄጄ ልጠይቃት ነበረ። እናም ያው ታውቃለህ አይደለ ከናታን ጋር ያለንን ነገር ያው ከሱ ጋር ስለተጣላ ሌላ ጸብ ይመጣል ብዬ እናም ታማሚ እንረብሻለን ብዬ ሳልሄድ ቀረው፣ እንዴት ነች ብሎ ጥያቄ ጠይቀዋል። እሱም ብድግ አደርግና ደግሞ ምን ልታደርጋት ፈልገ ነው አይደል? ሂደህ ልጠይቃት። ለምንስ ልጠይቃት ፈለክ? ከሴራ ከሁሉ ነገርህ ከዚህ ሁሉ ነገር ሴራህ ካወቁብህ አንድ ሰው ስለተቀነሰ በጣም ደስ ብሎ ነው ብሎ በጣም ይጮህበታል ማለት ነው። አረ እንደዛ አታስብ አንተ ምን ሆነ ነው? ቀለል አድርገው እንዲህ ምን ሆነ ነው ይለዋል ማለት ነው። ውድ ቤተሰቦች እንግዲህ በቀጣይ ክፍል ይዤላችሁ እመጣለሁ። ሁላችሁም አመሰግናለሁ። Bye bye።